የሚያስፈልጉንን ልኬቶች እናያለን። አብራችን ቆዩ። እሺ፣ ትከሻ፣ የሙሉ ትከሻ ልኬት እንወስዳለን። በመቀጠል shoulder to bust፣ ከትከሻ እስከ ጡት ጫፍ ያለውን ርቀት እንወስዳለን። በመቀጠል የጡታችን ዙሪያ ወይ ደግሞ bust circumference እንወስዳለን። Okay፣ ብትፈልጉ በሴንቲሜትር ብትፈልጉ በኢንች መውሰድ ትችላላችሁ። እኔ pattern ኡን ግን በኢንች ነው ማሳያችሁ። በመቀጠል ከትከሻ እስከ ጡተኛው የታችኛው ክፍል ወይ ደግሞ shoulder to under bust ድረስ ያለውን ርቀት እንወስዳለን። በመቀጠል shoulder to waist፣ ከትከሻ እስከ ወገብ፣ በተለይ ወገብ ደግሞ ጎድጎድ የምትለዋ part ድረስ ያለውን ርቀት እንወስዳለን። Shoulder to waist። በመቀጠል እሷ ጎድጓዳን ልክ ርቀቱን የለካንበት point ጋር እንሄድና የወገብ ዙሪያችንን ወይም ደግሞ waist circumference እንወስዳለን። ታዲያ እጃችሁን ጣታችሁን አስገብታችሁ አለማጥበቁን check ማድረግ አለባችሁ። በመቀጠል ደግሞ nipple to nipple፣ ከጡት ጫፍ እስከ ጡት ጫፍ ያለውን ልኬት ያስፈልገናል። እንዲሁም sleeve length ወይም ደግሞ የእጅጌ ቁመት። እሺ፣ የመጀመሪያውን መስመር shoulder line ወይም ደግሞ የትከሻ መስመር ብለን እንጽፍበታለን። በመቀጠል shoulder to bust ወይም ደግሞ maybe እሱን ካለካን bust ን የጡት ዙሪያችንን ለአራት አካፍለን የምናገኘውን ውጤት ብናስቀምጥ almost ተመሳሳይ ነው። በመቀጠል ደግሞ shoulder to under bust፣ ከትከሻ እስከ ጡታችን የታችኛው ክፍል የለካነውን ርቀት እናስቀምጥና እንደዚህ እናሰምራለን። Okay። በመቀጠል ደግሞ shoulder to waist፣ ከትከሻ እስከ ወገብ የለካነውን ርቀት አሁንም point ኡን tick እናደርጋለን። እኔ ጋር የተሰጠኝ 16.5 ነው። እናንተ ግን customer ኣችሁን እንደለካችሁት ነው point ኣችሁን የምታስቀምጡት። Okay፣ አሁን waist line ኔን tick ካረኩ በኋላ በማስመሪያ ወደ ጎን አሰምራለሁ። እነዚህን line ኦች ማስመር የሚጠቅመን pattern ስንሰራ ስራችንን በደንብ ያቀልልናል። እንዲሁም የምንሰራቸውን calculation ኦች የት እንደምናሰፍር guide ያደርገናል። የመጀመሪያው እንደነገርኳችሁ ትከሻ መስመር ነው። ሁለተኛው bust line፣ ሶስተኛው under bust line የጡት የታችኛው ክፍል፣ አራተኛው ደግሞ waist line ወይም ደግሞ የወገብ መስመር ብለን እንሰይማቸዋለን። ከዛ በኋላ አሁን ወደ ዋና ስራችን እንገባለን። ትከሻ የተሰጣችሁን ልኬት ለሁለት አካፍላችሁ የትከሻ point ኣችሁ ላይ line ኣችሁ ላይ ታስቀምጣላችሁ። እኔ የተሰጠኝ 15 ነው። ለሁለት ሲካፈል 7.5 ይመጣል። ከዛ ትከሻ ቀጥ ያለ ስላልሆነ ከትከሻ መስመሬ ወደ ታች 1 ኢንች ወይም 2.5 ሴንቲ ዝቅ ብዬ tick አደርጋለሁ። ቀጥሎ ዓለም አቀፍ measurement በሆነው neck point 3 ኢንች በ3 ኢንች tick አደርጋለሁ። ዓለም አቀፍ standard የ neck ልኬት ነው ይሄኛው። Basic pattern ስለምንሰራ እሱን የተጠቀምኩት። Curve ruler ካለን እሱን ተጠቅመን neck line ኣችንን እንደዚህ curve ውን እንሰራለን። ከሌለንም በእጃችን መጠቀም እንችላለን። በመቀጠል እነዚህን point ኦች አንድ ላይ እናገናኛቸዋለን ማለት ነው፣ የትከሻና የ neck point ኣችንን። አሁን ይህንን የመሰለ ቅርጽ ይሰጠናል። ቀጥሎ የምንሰራው ስራ የ armhole point ኣችንን ማግኘት ነው፣ ወይም ደግሞ chest line ኣችንን ብብታችን አካባቢ እጃችን የሚገባበት ቦታ ሊሰፋ ወይም ሊጠብ ስለማይገባ point ኡን ማግኘት አለብን። እሱ ደግሞ በሁለት አይነት መንገድ ይሰራል። Bust ሲካፈል ለስድስት ሲደመር 1.5 ኢንች or ትከሻ ሲካፈል ለሁለት። እኔ ብዙ ጊዜ የሚቀለኝ ትከሻ ሲካፈል ለሁለት ነው። Point ኤን አስቀመጥኩ። ከዛ በኋላ chest line ኤን አገኘው ማለት ነው። ወደ ጎን አሰምራለሁ።
ይሄ armhole line ወይም chest line ይባላል። በ chest line እና በ bust line መካከል ቢያንስ 1 ኢንች ወይም 2.5 ሴንቲ ርቀት ይኖራል። አሁን check ብናደርገው almost ከዛ የራቀ አይሆንም። 1 ኢንች አያችሁ። ስለዚህ ትክክል ነን። አሁን ከትከሻችን ጋር point ኣችንን እናገናኛለን ማለት ነው። ከዛ ወደ ላይ ከትከሻ ጋር ያገናኘውን armhole line ኣችንን middle ኧን ማግኘት አለብን፣ የመካከለኛዋን point። ስለዚህ መስመሯን ያሰመርናትን መስመር እንለካውና ለሁለት እናካፍላለን። ለሁለት ያካፈልንበት ቦታ ላይ tick እናደርጋለን። Middle point ኣችንን አገኘን ማለት ነው። በመቀጠል ወደ ውስጥ ገባ ብለን 1.5 ሴንቲ ወይም ደግሞ ግማሽ ኢንች tick እናደርጋለን። ቀጣይ የሚሆነው ስራችን ጡት ዙሪያ ለክተን ያገኘነውን ውጤት ያገኘነውን ቁጥር ለአራት እናካፍለውና chest line ኣችን ወይም ደግሞ armhole line ኣችን ላይ ማስቀመጥ ነው። የኔ bust ሲካፈል ለአራት 9.5 ነው ያገኘሁት። ስለዚህ 9.5 ካስቀመጥኩ በኋላ እነዚህን ሶስት line ኦች፣ እነዚህን ሶስት ነጥቦች በ curve ማስመሪያ አገናኘዋቸው። ካላችሁ ሰየው፣ ከሌላችሁም በእጃችሁ curve ኡን መስራት ትችላላችሁ። ከዛ በኋላ ጡት ዙሪያ ሲካፈል ለአራት ያገኘሁትን point በድጋሚ እወስድና የጡት line ላይ ወይም ደግሞ bust line ላይ በድጋሚ tick አረጋለሁ። Armhole line እና bust line ላይ tick የማደርገው ተመሳሳይ ነጥብ ነው። በመቀጠል nipple to nipple ያገኘነውን ውጤት ያገኘነውን ቁጥር ለሁለት እናካፍልና bust line፣ under bust line እና waist line ላይ tick እናደርጋለን። እኔ nipple to nipple ከጡት ጫፍ እስከ ጡት ጫፍ ያለውን ርቀት ያገኘሁት 7 ኢንች ነው። 7 ኢንች ለሁለት ሲካፈል 3.5 3.5 መጣልኝ። ሶስቱም line ኦች ላይ ካስቀመጥኩኝ በኋላ በማስመሪያ እንደዚህ ወደ ላይ አገናኘዋለሁ። በመቀጠል ወገባችንን ለአራት እናካፍልና 1 ኢንች እንጨምርበታለን። የኔ ወገብ ለአራት ሳካፍለውና 1 ኢንች ስጨምርበት 9 ኢንች መጣልኝ። ከዛ nipple to nipple point ኤ ላይ ሄድና half inch half inch በሁለቱም both side እሰጣለሁ። ወይም ደግሞ 1.5 1.5 ሴንቲ በሁለቱም side tick ካረኩ በኋላ በማስመሪያዬ ወስጄ point ኡን bust line ካለው point ጋር አገናኘዋለሁ። በዚህኛውም side እንደዛው bust line ካለው point ጋር አገናኘዋለሁ። አሁን ይህንን የመሰለ dart አገኘን ማለት ነው። በመቀጠል waist line፣ bust line እና armhole line ላይ ያስቀመጥናቸውን point ኦች እናገናኛለን። Basic pattern ኣችን አልቋል። በቀጣይ ወደ milk dress formula part 3 ይቀጥላል። እሺ ቤተሰቦች፣ basic pattern ኣችንን ጨረስን። በመቀጠል milk maid dress ለመስራት የሚረዳንን ፎርሙላ እንጀምራለን ማለት ነው። ከ armhole point ወደ ላይ ከፍ ብዬ 1.5 ኢንች ሰጣለሁ። እናንተ እንደ ፍላጎታችሁ ብትፈልጉ half inch ብትፈልጉ 1 ኢንች መስጠት ትችላላችሁ። እኔ 1.5 የሰጠሁት ደረቱ አካባቢ ሸፈን እንዲያደርጋት ስለፈለገች ነው። አሁን የማሳያችሁን point ትሄዱና ትለኩትና ለሁለት ታካፍላላችሁ። በመቀጠል የመካከለኛዋን point mid point ላይ tick እናደርጋለን። አሁን እኔ እንደማደርገው ማለት ነው። በመቀጠል ያችን ያገኛችኋትን point bust line ላይ ወይም ደግሞ የጡት መስመር ላይ ካለው dart ጋር እናገናኘዋለን። ልክ እኔ እንደማሰምረው ቀስ አርጋችሁ በመስመሪያ አገናኙት ማለት ነው። አያችሁ፣ እንደዚህ አይነት ቅርጽ ይሰጠናል። በመቀጠል ከ armhole line ወደ ላይ ከፍ ብዬ 1.5 የሰጠሁት line ላይ እሄድና አዲስ dart እሰራለሁ። Dart ሁልጊዜም ተመሳሳይ ነው። 1 ኢንች ወይም ደግሞ 3 ሴንቲሜትር ነው የሚሰጠው። ስለዚህ በሁለቱም side እኩል Half half inch ወይም ደግሞ 1.5 1.5 ሴንቲ tick ካረኩ በኋላ በ curve ማስመሪያ bust line ኤ ላይ ካለው ቅድም ከሰራነው dart point ጋር እኔ እንደማደርገው እያደረጋችሁ አገናኙት። Curvy ቢሆን more ይመከራል። ለ lining ለገበር ስለሆነ የምንጠቀመው የጡት ቅርጽ እንዲያመጣልን በኋላ ስንሰፋው ያማረ እንዲሆን ይረዳናል። አያችሁት? Curvy አድርገን እናገናኛለን ማለት ነው። በመቀጠል ደግሞ under bust line የጡት የታችኛው መስመር ብለን የለካነው nipple to nipple point ኡ ላይ እንሄድና እኩል በሁለቱም side half inch half inch አዲስ point እንሰጣለን። በመቀጠል ያንን point waist line ኣችን ላይ ካለው dart point ጋር ቀጥ አድርገን እናገናኘዋለን። ቀጥ አድርገን እናገናኘዋለን። በመቀጠል under bust ላይ ያለውን አዲስ የሰራነውን point ከ bust line ካለው point dart ጋር አሁን ልክ እኔ እንደማደርገው አገናኙት። አዲስ ነገር እንዳይሆንባችሁ waist band ኤ ላይ dart ስለማልፈልግ በፕላስተር ስለማጣብቀው ነው dart ኡን shift ያደረጉት። ስለዚህ አዲስ ነገር እንዳይሆንባችሁ። በመቀጠል ይሄንን ያገኘሁትን ቆርጬ ያወጣሁትን pattern አንድ ሌላ ተጨማሪ እንዲኖረኝ ስለምፈልግ ኮፒ አድርጌ በሌላ ወረቀት ላይ አወጣዋለሁ። ኮፒ የማደርገው ሌላኛውን ወረቀት ለምንድን ነው የምፈልገው? ለ back ይሆነኛል። ለኋላኛው ክፍል ላስቲክ ቅጥቅጥ በክር ላስቲክ ቅጥቅጥ ስለሆነ አሁን እኔ የማሳያችሁ milkmaid አሰራሩ ማለት ነው። ክር ላስቲክ እንዴት እንደምሰፋው አሳያችኋለሁ። በመቀጠል ይሄንን pattern under bust line ኣችንን እና waist line ኣችንን እንደዚህ እንለያለን። Waist band ኣችንን እና የላይኛውን part ማለት ነው። ከዛ በኋላ እቺን አሁን እኔ ይዣት የምታዩትን pattern በድጋሚ አንዴ ደግመን እንቆርጣታለን። Okay፣ ልክ እኔ እንደማደርገው በፕላስተር አያይዙትና እኩል ይሄንን pattern በድጋሚ እኩል አድርገን እንቆርጠዋለን ማለት ነው። Okay፣ እኩል አድርገን ከቆረጥን በኋላ ይሄኛው አሁን እኔ የምጽፍበት ዋናውን ጨርቅ የምንጠቀምበት ሳይሆን ይሄኛውን ደግሞ lining ነው የምንጠቀመው፣ ለገበር ነው የምንጠቀመው ማለት ነው። ስለዚህ dart ኤን ቆርጬ አወጣና pattern ኤን አዘጋጀዋለሁ ማለት ነው። አያችሁት? የጡት አሁን ይሄ ሲገጠም የጡት curve የሆነ ቅርጽ ይሰጠናል። ይሄኛው lining ይሆናል። አሁን ደግሞ እቺን ይዣት የምታዩትን ቅድም dart የነበራትን እሸፍናትና በፕላስተር አጣብቃለሁ። ምክንያቱም ድጋሚ waist band ኤ ላይ dart መስፋት ስለማልፈልግ ወይም ደግሞ የ dart ቅርጽ እንዲታይ ስለማልፈልግ። አያችሁት? Pattern ኦቻችን እነዚህ ናቸው። በመቀጠል አሁን የምናደርገው ምንድን ነው? Facing ላይ ያልኳችሁን front ብለን የጻፍንበትን እሱ አንድ አንድ ኢንች ወይም ደግሞ 1.5 ኢንች እየሰጣችሁ ልክ እኔ እንደማሰምረው በማስመሪያ ታሰምራላችሁ። Okay፣ አስምራችሁ ከጨረሳችሁ በኋላ ቁጥር ስጡት። 1 2 3 4 5 6 እያላችሁ ቁጥር ስጡት። ከዛ እኔ እንደማደርገው በመቀስ እያንዳንዱን ያሰመራችሁትን እየቆራረጣችሁ መለያየት ጀምሩ። ልክ እኔ እንደማደርገው ቆራርጣችሁ ለያይታችሁ ከጨረሳችሁ በኋላ አንድ ሌላ የ pattern ወረቀት ታዘጋጁና guide የሚያደርጋችሁን አንድ መስመር ካሰመራችሁ በኋላ በየቁጥራቸው ቅደም ተከተል በየመሃላቸው 1 ኢንች ወይም half inch እንደ ፍላጎታችሁም ሰፋም እንዲል ሽንሽኑ እንዲበዛላችሁ ከፈለገ ሰፋ እያደረጋችሁ መደርደር ትችላላችሁ። እኔ ግን በእያንዳንዱ ቁጥር መካከል አንድ አንድ ኢንች ርቀት እንዲኖረኝ ነው የፈለኩት። ስለዚህ በሱ መሰረት እያንዳንዱን ቁጥር መደርደር ጀመርኩ። ልክ እኔ እንደማደርገው እየለጠፋችሁ ቁጥሩን ተከትላችሁ pattern ኣችሁን አዲስ ወረቀት ላይ ትለጥፋላችሁ። ለጥፈን ከጨረስን በኋላ እኩል እንቆርጠዋለን ማለት ነው። እኔ እንደማደርገው yes። ከዛ በኋላ የተለተልነውን እናነሳለን። አያችሁት?
ሽብሽብ አድርጋችሁ ሸንሽናችሁት ከ waist band ኣችሁ ጋር ስታገናኙት milkmaid dress ከላይ ያለው concept እንደመጣላችሁ ተስፋ አደርጋለሁ። Next ጨርቅ ላይ ቆርጠን ስንሰፋው እናያለን።
እሺ፣ የቆራረጥናቸውን pattern ኦች አሁን በጨርቅ ላይ መቁረጥ እንጀምራለን። አሁን ይሄንን ስቆርጥ የምታዩት የ front የፊተኛው ክፍል waist band ኡንና ቅድም ተልትለን ድጋሚ በፕላስተር ለጥፈን አንዳንድ ኢንች ክፍተት ሰጥተን የቆረጥነው የለም፣ እሱን ከዛ በኋላ ዙሪያውን የስፌት መስጠት አለባችሁ። ለስፌት ሰጥታችሁ መቁረጥ ማለት ነው። By the way back ብለን የኋላኛው ክፍል ቅድም የቆረጥነውንም ልክ እንደ front ኡ ተልትላችሁ ነው መቁረጥ ያለባችሁ። ቅድም back ብለን የቆረጥነውም ልክ እንደ front ኡ እየተተለተለ እየተቆራረጠ ቁጥር ተሰጥቶት ነው የሚቆረጠው። ስለዚህ የ front ኡን በ fold አይደለም፣ ሁለት ጊዜ ነው የምንቆርጠው። የ back ኡን ግን የምንቆርጠው በ fold ነው። በ fold ማለት ጨርቁ በድፍን። ይሄንን የ back ኡን ስፋት ያገኘሁት ቅድም እንደነገርኳችሁ ቅድም back ብለን የቆረጥነውን እየተለተልን ያገኘነው ሰፊ pattern ነው ማለት ነው። አሁን ስቆርጥ የምታዩት waist band ገበር ስለሚያስፈልገው ከገበር ጋር እየቆረጥኩት ነው። ለዛሬ እኔ የ front ኡ ላይ lining ኡን ይሄ ገበሩን አልጠቀመውም፣ ግን ስትቆርጡ ሌላ ጊዜ ላሳያችሁ ስለፈለኩ ነው። አሁን ይሄ front ላይ ያቺ ከምትሸበሸበው part እታች የምናስገባው ይሄ ገበር ነው። አሁን የምቆርጠው አያችኋት አይደል? የጡት ቅርጹን ይዞ ማለት ነው። Okay፣ ከዛ ደግሞ ለ back ኣችን ድጋሚ ገበር እኩል እንቆርጥለታለን። ገበር እኩል እንቆርጥለታለን back ኣችንን። Okay፣ ይሄ back ኣችን ነው። ይሄ ደግሞ front የፊተኛው ክፍል፣ እቺ ደግሞ waist band የፊተኛው ክፍል እንደ ቀበቶ የምትገባ ነች። አሁን ወደ ስፌት እንገባለን። Okay፣ አሁን የምናደርገው የ back ኡን የኋላኛውን ክፍል front ኡን ማለት ዋናውን ጨርቅና ገበሩን አንድ ላይ ማያያዝ። ዋናውን ጨርቅና ገበሩን አንድ ላይ እያያያዝኩኝ ነው። የኋላውን part ላስቲክ ቅጥቅጥ ስለሆነ ዛሬ የማሳያችሁ የ milkmaid አይነት ላስቲክ ቅጥቅጥ ከኋላ ያለው ስለሆነ አያችሁ የጨርቁን ስፋት። በኋላ ላስቲክ ቅጥቅጥ ስንሰራው ሽብሽብ ብላ ሚጢጥዬ ትሆናለች ማለት ነው። Okay፣ አሁን ምን እያደረግኩ ነው? ገበሩና ዋናውን ጨርቅ። ከዛ በኋላ ግን ላስቲኩን ስታጠነጥኑ በእጃችሁ ብታጠነጥኑ advice አረጋችኋለሁኝ። እየተሳበ ብዙ ጊዜ እየሸመቀቀ ያስቸግራችኋል። ከዛ የመርፌ length ኣችሁን 5 ቁጥር ላይ ታረጉትና መርፌያችሁን ከዛ መስፋት ብቻ ነው ከእናንተ የሚጠበቀው። በተመሳሳይ ርቀት balance እያደረጋችሁ እየገመታችሁ ትሰፉታላችሁ። ያ ሰፊ ጨርቅ በላስቲኩ ተሸብሽቦ ምን ያክል ሚጢጥዬ እንደሚሆን ታዩታላችሁ። Okay፣ ከዛ አሁን የምታዩት ደግሞ የፊተኛው የ front ኡን part ከላይ 1 ኢንች ለሸምቀቆ ማሳለፊያ ሰጥተን የቆረጥነውን እሱን ሸምቀቆ እንዲያሳልፍ አድርጌ ክፍተት ትቼ እቀመቅመዋለሁ ማለት ነው። Okay፣ ከዛ የታችኛውን ደግሞ በ5 ቁጥር የመርፌ length እሰፋዋለሁ። እሄድበትና ክሬን ስመዘው ይሸበሸብልኛል። የታችኛውን part ከ waist band ጋር የምገጥመውን part፣ okay፣ የላይኛው ሸምቀቆ የሚገባበትን ሳይሆን እሱኛውን አያችሁት ሲሸበሸብ። Okay፣ ይሄን ከሸበሸብን በኋላ waist band ኣችንን ደግሞ አብረን እንገጥመዋለን ማለት ነው። Waist band ኣችን ገበሩና ዋናውን ጨርቅ አንድ ላይ ከታችና ከላይ አድርገን balance አድርገን እንገጥመዋለን። Okay፣ አሁን ሳደርግ የምታዩት ሸምቀቆውን በመርፌ ቁልፍ አስገባሁት በዛ በቀዳዳው፣ ሌላ አይደለም። ሸምቀቆዬን አስገባሁኝ already ቀለል እንዲያደርግልኝ ስራ ማለት ነው። አሁን ስራችን waist band ኣችንን መግጠም ነው ከዋናው እንትን ጋር። ስለዚህ ገበሩን ዋናውን ጨርቁን አያችሁት፣ ገበሩን ከታች ዋናውን ጨርቅ ከላይ አድርጌ ነው waist band ኡን የምሰፋው። አያችሁት። ከዛ ትርፏን ቆርጬ አወጣታለሁኝ።
የታችኛዋን የገበሯን part ደግሞ እንዳይንሸራተት ተደርዘዋለሁ ከፍቼ፣ አያችሁ። ከዛ ይሄውና ልብሳችን። By the way ጨርቁ የሺቲ ጨርቅ ነው። የሺቲ ጨርቅ በጣም ብዙ ነገሮች መስራት ትችላላችሁ። በሺቲ ጨርቅ ነው እንድሰራ ታዝዤ የነበረው እና በሺቲ ጨርቅ ነው እየሰራሁላችሁ ያለሁት። በመቀጠል ላስቲክ ቅጥቅጥ ሰርተን ያስቀመጥነውን የ back የልብሳችንን ክፍል ከ front ኡ ጋር እንገጥመዋለን። ከዛ ይሄን የመሰለ አገኘን ማለት ነው። በመቀጠል የሚቀረን sleeve ነው። Sleeve ማለት የእጅጌ፣ እጅጌ እንደ customer ኣችሁ አይነት በእርግጥ ይለያያል። ግን ዋናው ቁም ነገር ከታች እና ከላይ ለላስቲክ ማስገቢያ እንዲሆን allowance መስጠት አለባችሁ። ከታችም ከላይም ላስቲክ ስለምንጠቀም፣ okay፣ ከታችም ከላይም ላስቲክ ስለምንጠቀም ከዛ እኔ 15 ኢንች ወደ ጎን ያለውን ስፋት 15 ኢንች ነው የተጠቀምኩት። 15 ኢንች ላይ tick አረኩ። ከዛ በኋላ የልብሴን armhole ኦች የእጇን ክፍል ወስጄ እዛ ላይ trace አረጋታለሁ። እኩል ቅርጹ እንዲመጣልኝ እቆርጣታለሁ ማለት ነው። Okay፣ ከዛ ከታቹ ጋር balance አረገውና የእጁ ቅርጽ እንዲመጣልኝ ትንሽ ቆረጥ አረጋታለሁ የታቿን part። Okay፣ ከዛ ከላይና ከታች ለላስቲክ ማሳለፊያ የሰጠሁትን ላስቲክ እንዲያሳልፍ አድርጌ እቀመቅመዋለሁ፣ እሰፈዋለሁ። ላስቲክ እንዲያስገባ አድርጌ ክፍተት ትቼ እሰፈዋለሁ። በ fold ነው የሚቆረጠው። በ fold ማለት በድፍን ነው የሚቆረጠው። ይሄ አሁን የአንድ እጁ ነው። የዚህ አይነት ሁለት ነው የሚያስፈልጋችሁ ማለት ነው። ከዛ ለላይኛው 12 ኢንች ላስቲክ፣ ለታችኛው እዚህ ጡንቻችን ጋር ጡንቻ ጋር ለሚያርፈው 9 ኢንች ላስቲክ ነው እየተጠቀምኩት። እናንተ ግን እንደ customer ኣችሁ አይነት ይለያያል የምትጠቀሙት የላስቲክ ርዝመትና እጥረት፣ እሱን ያንን አስቡ። እኔ እንደ customer ኤ ነው ያደረግኩት። በመጨረሻም ከላይ ያለው የ milkmaid part ኣችን ይሄንን ይመስላል። አሪፍ ሆኖ ወጥቶልናል። ዋናው part ይሄ ነው፣ ከባዱ part። ከዛ በኋላ አልብሰን ስናየው ይሄን ይመስላል። በቃ ዝም ብዬ ከታች ሸንሸን አድርጌ ጉርድ ነገር ስገጥምበት ልብሱ wow። አመሰግናለሁ። Subscribe ማድረግ እንዳይረሳ፣ share ማድረግ እንዳይረሳ። አመሰግናለሁ ቤተሰቦቼ። ሌላ ጠቃሚ part እንገናኛለን። አመሰግናለሁ።